ሰላም ጤና ይስጥልን ውድ የአዲስ ኢንፎ ፕሮግራም ተከታታዮች፣ እንደምን ቆያችሁ? እኔ ቤተልሔም እባላለሁ። ይህ በጤናና ማህበራዊ ጉዳዮች ላይ የሚያተኩረው ፕሮግራማችን ነው። ለዛሬ ይዘንላችሁ የቀረብነው ሜካፕ አጠቃቀማችንን በተመለከተ የሚያጠነጥን ፕሮግራም ይሆናል ማለት ነው። ስለዚህ በዚህ ጉዳይ ላይ የማነሳቸው ነጥቦች የሚሆኑት እንግዲህ ሜካፕ ስንጠቀም የምንሰራቸው ስህተቶች ወይም ደግሞ ከሜካፕ ጋር ተያይዞ የሚመጣብን ችግሮች፣ ከዛም ደግሞ ከዚህ በኋላስ ማድረግ ያለብን ነገሮች ምንድን ናቸው የሚለው ነገር ላይ ትምህርታዊ የሆነ መረጃ እሰጣችኋለሁ ማለት ነው። እንደ ሁልጊዜው አብራችሁን ቆዩ። ሜካፕ እንግዲህ ሁላችንም አምረን ተውበን ደምቀን እንድንታይ የሚያደርገን ነገር ነው ማለት ነው። ብዙ ሴቶች ይህንን ሜካፕ ሲጠቀሙ የምናየው እንግዲህ የተለያዩ ፕሮግራሞች ላይ፣ ለምሳሌ የሰርግ ፕሮግራም ወይ የልደት ወይ የምርቃት ወይም የተለያዩ ፕሮግራሞች ላይ ሲጠቀሙት እናያለን። በአንጻሩ ደግሞ አንዳንድ ሴቶች በዕለት ተዕለት ሕይወታቸው ሁሌም ሜካፕን የሚጠቀሙ ይሆናል ማለት ነው። ከነዚህ ጋር እንግዲህ ተያይዞ የሚመጡት ችግሮች ምንድን ናቸው? ከዚህ በኋላስ ምንድን ነው ማድረግ የምንችለው የሚለውን ነገር ነው ዛሬ የምናየው ማለት ነው። አንቺስ ምን ያክል ጊዜ ሜካፕ ትጠቀሚያለሽ? በየጊዜው ነው ወይ የምትጠቀሚው ወይስ በተለያዩ ፕሮግራሞች፣ በሰርግ ሊሆን ይችላል፣ በምርቃት ወይም በልደት ፕሮግራሞችን እየጠበቅሽ ነው ሜካፕ የምትጠቀሚው ወይስ በየጊዜው ትጠቀሚያለሽ? በየጊዜው የምትጠቀሚ ከሆነ ዛሬ ላይ ማስተዋል ያለብሽ ነገሮች አሉ ማለት ነው። አንደኛው ነገር ምንድን ነው? ፊታችን ሜካፕ ሲለምድ ብዙ ጊዜ የራስ መተማመን ብቃታችን ይቀንሳል ማለት ነው። ምክንያቱም ፊታችን ሜካፕ ለምዷል። ሜካፓችንን ታጥበን ወይም ፊታችንን ታጥበን መውጣት የሚያቅተን ደረጃ ላይ እንደርሳለን ማለት ነው። ያ ደግሞ የራስ መተማመናችንን ስነ ልቦናዊ ጫና ይኖረዋል። ፊታችንን ታጥበን ሰዎች እንዲያዩን አንፈልግም። ሁል ጊዜ በየዕለቱ ስራ ለመሄድ በጣም ብዙ ደቂቃዎችን ወስደን ፊታችንን ሜካፕ እንቀባለን ወይም ፊታችንን ማስተካከል ይኖርብናል ማለት ነው። ስለዚህ ይሄ ከስነ ልቦናዊ ጫና አንጻር ስናየው የራስ መተማመን ብቃታችንን ይቀንስብናል። ሰዓታችንን ራሱ በአግባቡ መጠቀም አንችልም። ምክንያቱም ሜካፕ በየቀኑ መጠቀም ስላለብን ቶሎ መድረስ ያለብን ቦታዎች ላይ ራሱ ሜካፕ ተጠቅመን መሄድ ስላለብን ብቻ ጊዜዎችን ወስደን ቁጭ ብለን ፊታችንን የምናስተካክልበት ጊዜ ይኖራል ማለት ነው። ስለዚህ ሜካፕ በየቀኑ የምንጠቀም ከሆነ ያንን ነገር ሁል ጊዜ ማድረግ ስላለብን ወይም ካላደረግን የራስ መተማመን ብቃታችን በዛው ልክ የሚቀንስ ነው የሚሆነው ማለት ነው። ሌላኛው በስፋት እንግዲህ በጤና ባለሙያዎች ወይም በጥናት የተረጋገጠው ነገር ምንድን ነው? አብዛኞቹ ሜካፕ ውስጥ ያሉ ነገሮች even ለጸጉራችን የምንጠቀማቸው ሻምፖዎች፣ conditioner ኦች እንኳን ሊሆኑ ይችላሉ። በውስጣቸው የያዙት የኬሚካል አይነቶች እና መጠን ለተለያዩ በሽታዎች ከጤና አንጻር ለተለያዩ በሽታዎች የሚያጋልጡ ይሆናሉ ማለት ነው። ከዚህ ጋር ተያይዞ ብዙዎቻችንን ልብ የማንለው ለምሳሌ ራስ ምታት ነው ማለት ነው። ይሄ ራስ ምታት ፊታችንን ከምንቀባቸው ነገሮች፣ ከምንቀባቸው ሜካፖች ውስጥ ከሚመነጩ ኬሚካሎች ጋር ተያይዞ ሴሎቻችን እንዲቆጡ ስለሚያደርግ ራስ ምታት ያመናል ማለት ነው። ስለዚህ ይህንንም ራሱ consider ማድረግ አለብሽ። ሜካፕ በየቀኑ ስትጠቀሚ የራስ ምታት ይኖርሻል ወይ? ከዛም በተጨማሪ እንግዲህ ለጸጉራችን ራሱ የምንጠቀማቸውን ሻምፖዎች እና conditioner ኦች ወይም treatment ኦች እነሱን እንኳን ብናይ ቀለሞችም ሊሆን ይችላል። አሁን ብዙ ጊዜ ቀለሞችን እንጠቀማለን፣ ለጸጉራችን የተለያዩ ቀለሞችን እንጠቀማለን። እነዚህ ቀለሞች፣ ሻምፖዎች እና conditioner ኦች በውስጣቸው የያዟቸው ኬሚካሎች የጸጉራችንን ቆዳ ሊያስቆጡት ይችላሉ። አንዳንድ ጊዜ ጸጉራችን እስከ መነቃቀል ራሱ ሊደርስ ይችላል። ብዙዎቻችሁ ታዝባችሁታል ብዬ ተስፋ አደርጋለሁ። አብዛኞቻችን የምንመርጣቸው brand ኦች ይኖራሉ። እነዚህም brand ኦች ለምንድን ነው የምንመርጣቸው? ከጸጉራችን ጋር ተስማሚ ሆነው ስላገኘናቸው ነው። ምክንያቱም በውስጣቸው ያለው ኬሚካል ምናልባት አነስተኛ ሊሆን ይችላል። ነገር ግን አብዛኞቻችን የሚያጋጥሙን ችግሮች ምንድን ናቸው? ጸጉራችን ይነቃቀላል፣ ቆዳችን ሊቆጣ ይችላል። አንዳንድ ጊዜ ሐኪሞች እንደሚሉት ላሽ የበላው አይነት ሊሆን ይችላል ማለት ነው። ጸጉራችን ሊሸሽ ይችላል፣ ወይም ደግሞ ሽበት ካለ ጊዜያችን ሽበት ሊወጣብን ይችላል። ስለዚህ እነዚህ ነገሮች ሁሉ የሚመጡት ከኬሚካል ሜካፓችን ወይም ለጸጉራችን ከምንጠቀምባቸው material ኦች ውስጥ የሚወጡ ኬሚካሎች ናቸው ማለት ነው። ስለዚህ እነዚህን ነገሮች ስንገዛ በተቻለን አቅም ብዙ ጊዜ ማድረግ የምንችለው እያነበብን መግዛት ማለት ነው።
ቆዳችን አለርጂ የሚሆንባቸው ንጥረ ነገሮች ሊሆኑ ይችላሉ። ቆዳችንን የሚያስቆጡ፣ ለኛ ያልተስማማን ነገሮች ሊኖሩ ይችላሉ። ስለዚህ ለጓደኛችን የተስማማትን ነገር እኛ መጠቀም ሳይሆን ያለብን፣ እያነበብን ከኛ የፊት color፣ ከኛ የጸጉር ቆዳ ጋር የሚስማሙ ነገሮችን መርጠን እንግዛ ማለት ነው። ብዙ ጊዜ እንግዲህ ከሜካፕ ጋር ተያይዞ የሚነሳው ሌላ ችግር ምንድን ነው? የፊታችንን ቀዳዶች የመድፈን አቅም አለው ማለት ነው። ሜካፕ ስንቀባ የፊታችንን ቀዳዶች ስለሚደፍናቸው ፊታችን ብዙ ጊዜ ቆሻሻ ማስወገድ አይችልም ማለት ነው። ስለዚህ ፊታችን ጥቋቁር ነጠብጣቦች ወይም ብጉር የምንላቸው ከቆሻሻ ጋር ወይም የፊታችን ቆዳ ቆሻሻ ማስወገድ ሳይችል ሲቀር የሚመጡ መዘዞች አብረው ይመጣሉ። ከነዛ መካከል እንግዲህ አፍንጫችን አካባቢ ወይም ሌሎች የፊታችን ክፍሎች ጥቁር ነጠብጣቦች ሊኖርባቸው ይችላል፣ ወይም ደግሞ ብጉር ሊወጣብን ይችላል ማለት ነው። ስለዚህ ሜካፕ አብዝተን በተጠቀምን ቁጥር ፊታችን ላይ ያሉ ቀዳዶች ስለሚደፈኑ ቆሻሻ እንዲከማች ያደርጋል ማለት ነው። ለዚህ መፍትሄው እንግዲህ የሚሆነው ምንድን ነው? ሁል ጊዜ በተኛን ቁጥር ማታ ማታ ፊታችንን ሙልጭ አድርገን መታጠብ አለብን። ሜካፑ ወይም ኬሚካሉ ከፊታችን ላይ እስኪነሳ ድረስ በደንብ ታጥበን መተኛት አለብን። ነገ ጠዋትም ደግሞ ስንቀባ መልሰን ያደረ ሜካፕ ፊታችን ላይ መኖር የለበትም። እዛው ላይ የምንደርብበት ከሆነ አሁንም የፊታችን ቀዳዶች፣ የቆዳችን ቀዳዶች ይደፈናሉ። ስለዚህ ቆሻሻ ይከማቻል፣ ብጉር እንዲመጣ ያደርጋል። ያንን ደግሞ ማንም ሰው አይፈልግም። ፊታችን ላይ ብጉር እንዲኖር አንፈልግም። ሌላው ሜካፕ ለመጠቀማችን ብዙዎቻችን ለራሳችን የምንሰጠው ምክንያት ከእርጅና ጋር ተያይዞ የሚመጣን የፊት መሸብሸብ ለምሳሌ ለመሸፈን ሊሆን ይችላል። ልክ ነው። በእርግጥም ሜካፕ በእርጅና ምክንያት ተያይዞ የሚመጣን የፊት መሸብሸብ ሊሸፍን ይችላል። ነገር ግን ደግሞ በዛው ልክ ጉዳቱም በዛው ልክ የባሰ ነው። ከእርጅና ጋር ተያይዞ የሚመጡ ፊቶቻችን ላይ ያሉ ምልክቶችን በዛው ልክ ይበልጥ የመጨመር ባህሪ አለው። ለምሳሌ ለጸጉራችን የምንጠቀማቸው የተለያዩ ቀለሞች ከውስጣቸው ካለው ኬሚካል አንጻር አብዝተን በተጠቀምናቸው ቁጥር ሽበት የማብዛት አቅም ወይም ኃይል አላቸው። በዛው ልክ እንግዲህ ፊታችን ላይ የምንጠቀማቸውም ካለ እድሜ ለምሳሌ የፊታችን መሸብሸብ፣ ግንባራችን አካባቢ መሸብሸብ፣ አይኖቻችን አካባቢ መሸብሸብ ሊያመጡ ይችላሉ። ስለዚህ ከእርጅና ጋር ተያይዞ የሚመጡትን የፊት መለዋወጦች ከመሸፈን ባለፈ እነዚህን ነገሮች ይበልጥ ደግሞ የማጉላት አቅም አላቸው ማለት ነው። ይሄም አሁንም ሊታሰብበት ይችላል። ይሄ የሜካፕ እንግዲህ ችግር እስከ ካንሰር ድረስ፣ ቅድም እንዳልነው ከመሀንነት በሽታ አንስቶ እስከ ካንሰር ድረስ ሊያደርስ የሚችል ችግር ወይም መዘዝ አብሮ ያመጣል ማለት ነው። እንግዲህ የሜካፕ ችግር አሁን እንዳስተዋልነው እኛ ጥቂቱን ያነሳነው፣ ግን እናንተ በየቤታችሁ ደግሞ የተለያዩ ችግሮች አጋጥሟችሁ ይችላል። በቦርሳችን ይዘናቸው የምንዞራቸው ችግሮች ናቸው። ስለዚህ ትኩረት መስጠት ይኖርብናል ማለት ነው። የሚመከሩት ሀሳቦች ምንድን ናቸው? ሜካፕ እንግዲህ መጠቀም አስፈላጊ በሆነባቸው ወቅቶች ወይም ሜካፕ የምንጠቀም ሰዎች ሜካፕ ስንጠቀም ማድረግ ያለብን ቅድመ ሁኔታዎችስ ምንድን ናቸው የሚለውን ነገር በዚሁ ጠቆም አድርጊያችሁ አልፋለሁ። መጀመሪያ ላይ ፊታችንን በደንብ መታጠብ አለብን ማለት ነው። በተደጋጋሚ ሜካፕ የምንጠቀም ከሆነ ቀን ላይ የተጠቀምነውን ማታ ከመተኛታችን በፊት ሁል ጊዜም በደንብ አድርገን ከፊታችን ላይ እስኪጠፋ ድረስ መታጠብ አለብን ማለት ነው። ስለዚህ በነጋታው መልሰን ሜካፑ ስንጠቀም ፊታችን ላይ ትላንት የተጠቀምነው ያደረ ሜካፕ አይኖርም ማለት ነው። ስለዚህ በንጹህ ፊት ላይ መጠቀም አለብን። ሁለተኛ፣ ፊታችንን በደንብ ከታጠብን በኋላ ሜካፕ ከመጠቀማችን በፊት የፊታችን ቆዳ እንዳይጎዳ የሚያለሰልሱ የተለያዩ ቅባቶችን ወይም ሎሽኖችን፣ እናንተ የምትጠቀሙት የሚስማማችሁ ነገር ሊኖር ይችላል። እንደየምርጫችሁ ፊታችንን ለስለስ የሚያደርጉልን ነገሮች፣ የፊታችን ቆዳ በቀላሉ እንዳይጎዳ የሚያደርጉልንን ነገሮች መቀባት ይኖርብናል ማለት ነው። ፊታችንን እንግዲህ በሚገባ ካዘጋጀን በኋላ step by step ከፊታችን color ጋር የሚሄድ ነገር፣ ከቆዳችን ልስላሴ ጋር እና የተለያዩ ነገሮችን ለኛ ፊት በሚመች መልኩ consider አድርገን ሜካፓችንን ፊታችን ላይ ማዘጋጀት እንችላለን ማለት ነው፣ ወይም መቀባት እንችላለን ማለት ነው። ስለዚህ ከአይናችን ጀምረን እስከ ቅንድባችን ከዛን እስከ ከንፈራችን ድረስ ሁሉንም ነገር በስሱ ወይም ለስለስ ባለ መልኩ፣ ባልጎላ መልኩ ብንጠቀመው መልካም ነው። ምክንያቱም እነዚህን ችግሮች ከመቀነስ አንጻር እንዲሁም ደግሞ እነዚህ ነገሮች ለስለስ ብለው ሲታዩ ውበታችንን በደንብ ያጎላሉ።
ወይም በአካላችን ላይ የሚያመጣውን የጤና ጠንቅ ወይም ደግሞ እነዚህ የማህበራዊ ጉዳዮችን በትንሹም ቢሆን ለመዳሰስ ሞክረናል። ከዛ አስቀጥሎ ደግሞ በትንሹ ምን ማድረግ እንችላለን የሚለውንም ነገር አሁን አይተናል። ቀጣይ ምን እናደርግ? የምንገዛቸውን ነገሮች በስርዓት አንብበን እንግዛ። ከፊታችን ጋር፣ ከሰውነታችን ጋር፣ ከጸጉራችን ጋር የሚሄድ የሚስማማን ነገር፣ ቆዳችንን ላያስቆጡ የሚችሉ ነገሮችን እንዲሁም በውስጣቸው የሚይዙት ኬሚካል ደግሞ በዛው ልክ ማነስ አለበት ማለት ነው። ይህንንም consider እናርግ ነው የምለው። ዛሬ እንግዲህ ከኔ ጋር ብዙ እንደተማራችሁ ተስፋ አደርጋለሁኝ። ለሚቀጥለው ፕሮግራማችን በዚህ ጉዳይ ላይ እንወያይ የምትሉትን ርዕስ comment ላይ ከስር ብታስቀምጡልን ይደርሰናል። ለዛሬ ጨርሰናል። እናመሰግናለን።